ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደ ሁልጊዜውም ስገባ መናገሬን አልተውም። ጨቀጨቅሽን እንዳትሉ ቪዲዮዬን like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። Subscribe ሳታደርጉ አትዩ አትዩ፣ ወንጀል ነው ይሄ ወንጀል ነው እንዴ! ታው እንጂ እናንተዬ። እሺ ዛሬ እንግዲህ እናንተን ዘና ፈታ እንዲሁም ደግሞ ያስተምራሉ ብዬ ያሰብኳቸውን ነገሮች ነው ይዤላችሁ የመጣሁት። እስከ ቪዲዮ መጨረሻ ደግሞ አብራችሁን ትቆዩ ዘንድ በጣም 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 አጥብቄ እናገራለሁ። ወደ መጀመሪያው ቪዲዮ እንሄዳለን። አብራችሁን ቆዩ። እስኪ እንክፈታቸው። መዳምና የመዳም ቅመሞች እስቲ ክፈች። ተቀጤ ቀጤ ቀጤ ጀምሪ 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 መዳም።
أيوه. تعالي. شوفي في المطبخ باقي رز وحاجات هذه ديها وتعالي. تعرفي سيري دي شطة وتعالي.
ባታሰቃያታ።
شنطة ደግሞ ምን ልታረጊ ነው? የት ነው የምትሄጂው? يا مدام؟ ايش جبتي؟ أنا قلت لك شطة مش شنطة. جيبي شطة عشان تاكلها مع الرز، مش شنطة. كلمت شنطة. شطة شطة. أيوة أنا جبت شنطة. أنا قلت لك شطة مش شنطة. ايش هذه البيت يا ربي؟ تعالي تعالي شيلي هذا كلي. أنا تعبانة معدتي. هيا كلي، هيا كلي.
እኔ ኩሊ? እኔ ነኝ ኩሊ?
أيوه كلي.
እኔ?
أيوه كلي.
يا مدام እኔ አንቺን ላገራግርሽ ብዬ ነው እንጂ እኔ ኩሊ አይደለሁም።
عادي عادي.
እኔ ኩሊ አይደለሁም። እኔ ሻንጣ ስላመጣሁልሽ ኩሊ ያደረግሽኝ እንዴ?
هيا كلي.
እኔ ኩሊ ኩሊ የሚባለው ሻንጣ መሸከም እዚህ ላይ አየሽው፣ እዚህ ላይ እዚህ ላይ أنا مش ኩሊ።
خلاص خلاص يلا امشي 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 امشي. هذه البنت جننتنا.
ወይኔ ዛሬ ወይኔ ዛሬ ወይኔ ዛሬ ሳልወድ በግዴ ልሳቅ እንጂ ግን አልስቅም። እውነት አልስቅም፣ ይቅርታ አልስቅም። ምክንያቱም ስትሄዱ አዲስ ሆናችሁ እስኪ ጥያቄ ለእናንተ ላቀርብላችሁ። አረብ ሀገራት ላይ መጀመሪያ ጊዜ ስትሄዱ የተቸገራችሁበት ነገር አልነበረም? እኔ የተቸገርኩበት ነገር የለም። ግን ምንድነው ቋንቋ ላይ ሳይሆን ሰዓት ላይ በጣም ነበረ እንትን የተደላለቀብኝ። እንደሄድኩኝ በጣም ተቸገረ የነበረ ሰዓቱ በቃ ቀን ይሁን ሌሊቱን አላውቀውም። በስጋት ነው የምተኛው። ሰዓት የለም ምናምን የገባሁበት ቤት እና በጣም አስቸጋሪ ነበረ። ያን እስከምለምደው ድረስ በቃ የስጋት ኑሮ ነበረ እስኪለመድ እንጂ ቋንቋ በ4 ወር በደንብ እኔ ማውራት ጀምሬ ነበረ። ምክንያቱም ስትናገረኝ ልብ ብዬ እሰማለሁ። ለምሳሌ تعالي ስትል እጇ እንደዚህ ስታደርግ تعالي ማለት ነይ ማለት እንደሆነ እንደዚህ በእጇ ነው። ብዙዎቹ አረቦች ደስ የሚሉት ነገር በእጃቸው ስለሚናገሩ ሲያስረዱ በደንብ ነው የሚገባው ማለት ነው። ስለማናስተውል ነው አንዳንዴ ልብ ስለማንላቸው ወደ ስራችን ትኩረታችን ስለሚሆን ወደ ሀገራችን ጭንቀት ስለሚሆን ነው ብዙዎቻችን 4 ዓመት 2 ዓመት 6 ዓመት ፈጀብን ቋንቋ የምንለው እንጂ አብዛኞቻችን በትክክለኛው መንገድ እንትን ካልን ይህን ያክል ቋንቋው እንትን አይልም። በተለይ ደግሞ ሀበሻ ቶሎ ቶሎ የማታገኙ ከሆነ ቶሎ ይገባቸዋል። እኔ የማገኘው ሀበሻ በሳምንት አንድ ቀን ነበረ። ለ5 ወር ያክል ሶስት ፎቅ ብቻዬን ነው የሰራሁት። ስለዚህ ብዙም አልከበደኝም ነበረ ቋንቋው ማለት ነው። ምክንያቱም ትኩረቴ ወደ ሴትዮዋ ነበረ። ማወራው ሰው ማንም ከሌላችሁ ደግሞ ትኩረት ታደርጋላችሁ እና ትኩረት መስጠት አለባችሁ ለዛ ነገር ማለት ነው። ቋንቋ ለምትቸገሩ ልጆች ነው የምነግራችሁ። እና ልጅቷ አስበት اكلي ስትላት ኩሊ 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 ያኔ አንዳንዱ ሀገር ላይ አማርኛ እኔ አሁን اكلي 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 ነው ነገር ነው የምለው። አንዳንዱ ጋር ደግሞ ኩሊ ኩሊ ነገር የሚለው አሉ። እና ከዛ ልጅቷ እኮ እኔ ኩሊ ማለት ኩሊ እንግዲህ በሀበሽኛ ምንድን ነው በኢትዮጵያ አላቅም እኔ የሆነ የቀን ሰራተኛ ይሁን ተሸካሚ እንደዚህ ነገር ነው መሰለኝ ልጅቷ ስትገልጽ የነበረው። እና በጣም ተበሳጨች ልጅቷም እና መዳምየዋም ተበሳጩ፣ ሁለቱም ሳይግባቡ ማለት ነው። ስለዚህ በትዕግስት ለመለማመድ ሞክሩ። አንዳንድ ጊዜ ሳናውቃቸው የምናደርጋቸው ነገሮች እኛን መልሰው ስለሚጎዱ ማለት ነው። እንደምትማሩበት ተስፋ አድርጋለሁ። ወደ ቀጣይ ቪዲዮ እንሄዳለን። አብራችሁን ቆዩ። ቀጣይ ቪዲዮ ደግሞ ሊሆን የሚችለው መዳሞች እኛን እያደነቁን ነው።
طبعا أنا يمكن النت مسح ايدي بس مو مشكلة. القهوة سوت لي أمس، اليوم سوت لي قهوة أثيوبية.
القهوة الأثيوبية مشهورين طبعا في ما اكو ماعون ماله وهذا، بس ما أنا ما عندي إياه، بس سوت لي إياه في هذا ألم. Okay، تجنن القهوة الأثيوبية، هي أصل القهوة في كل العالم. يعني لما أقول قهوة أثيوبية أثيوبية، يعني لها شيء خاص، لها طعم خاص، لها حموضة خاصة، لها كل شيء. أنا جدا جدا ودائما أحب أقول حق ألم سوي لي هالأشياء هذه. Okay.
Wow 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 wow! ቡናችን ተደነቀ፣ በዓለም አንደኛ ነው አለች። በቃ የኢትዮጵያ ቡና በዓለም አንደኛ ነው፣ ምንም የማይዋሽለት። በቃ ከሁሉም ብዙ ዓለማቶችን ሞክሬያለሁ፣ ነገር ግን ከዓለም አንደኛ ኢትዮጵያ ነው አለች። ገንፎ እየበላች ነው ግን ባይገርማችሁ ማለት ነው። ገንፎ በቡና እንዴት ነው? አይነፌክስ እኔ አላውቅም፣ እኔ አይመችኝ። ለማንኛውም ግን አነጋገሯም ኢትዮጵያንም አገላለጿ በጣም ነው የተመቸኝ። እንደዚህ አድንቁን፣ ልክ ልካችን እንግባባ፣ እንተዋወቅ። መቼም ሳውዲኛ አትሆኝም አንቺ የሳውዲ ተወላጅ አትሆኝም። ሳውዲ መቼም ኢትዮጵያን ስታደንቅ አትገኝም፣ ወይ ግብጽ አትሆኝም፣ አትሆኝም፣ አትሆኝም። ለማንኛውም በጣም ነው የተመቸችኝ። ምክንያቱም ሀገሬ ሞቅ ስትል፣ ከፍ ስትል፣ ደመቅ ስትል እኔ ሞቅ ከፍ ደመቅ ስለምል በቃ ደስ ብሎኛል። ወድሻለሁ። ኩሉ ዓለም ስላልሽ ደግሞ በጣም ነው የምወድሽ። ወደ ቀጣይ baby ዎች ደግሞ እንሂድ እስኪ ምን አሉ ጣፋጮች ማለት ነው። ልጆችን በመልካም ነገር
እሺ ተማሪዎች፣ ሀ እንዴት ናት? እሺ ተማሪዎች፣ ሀ እንዴት ናት?
የልጆች ጭንቅላት አስቡት፣ ምን ያህል ባላሰብነው ወይም እኛ እንትን ባላልነው መልክ እንደሚሄድ ምን ያህል አስቡት። ለምን አሁን እሷ እናትየዋ መጠየቅ የፈለገችው ሀ እንዴት ናት፣ አጻጽፏ እንዴት ነው ብሎ እንዲያሳዩት ነው የፈለገችው። እነሱ ግን በየት ሄዱ? በጤንነቷ ደህና በመሆኗ ሄዱ ማለት ነው። እና በጣም የልጆችን አይምሮ መገንባትም ሆነ ማፍረስ የምንችለው እኛ ነን። ብዙዎቻችሁ እያወጣቸው ሚዲያ ላይ የምታስጨፍሯቸው፣ የሆነ ነገር እንዲናገሩ የምታደርጓቸው፣ ያ ጥቅም የለውም። ለትውልድም ለራስም ለሀገርም በሽታ ነው። ወደ ቀጣይ ቪዲዮ
ተበላሽቶ እንትን ያለ ነው የመሰለኝ።
አይ ቅለቱን ነው በመጀመሪያ።
እኔ ነኝ
እያየሁ ነው። በጣም ገርሞኛል።
እንካ ስበሩ፣ እንካ ስበሩ።
የምር ነው እንዴ? ምንም ነገር አይኖረውም።
ቆይ ይኸው የዘንዶ ጉድ።
ደርቀዋል።
ክፈተው እስኪ ይኸው።
ምንም የለውም።
እግዚአብሔርን ይኸው ምንም የለውም።
እና እሱ ምን ያርግሽ? 10 ብር ይሸጥልሽ ታዲያ እሱ አለው የለም ለነጋዴ ነው።
10 ብር እየሸጣችሁልን።
ገረመኝ። እንዴት ነው እንደዚህ ሊሆን የሚችለው? ማለት ቀፎ ብቻ እንዴት ሊሆን ይችላል? በፋብሪካ ቀፎ መሰራት ተጀመረ እንዴ? እንቁላል ቀፎ የሚመስል ይህ ሲመስለኝ ግን እኔ እንትን ነው፣ ፋብሪካ ላይ የሚመረተው ለጌጥ የምንጠቀማቸው የሉም፣ እሱ ነገር ነው የሚመስለኝ እንጂ በምንም ተአምር አስታቅፈውም ከሆነ የሚሸጡት አንዳንድ ነገሮች አሁን ኃጢአት የማይፈሩ ግፍ የማይፈሩ እንደኔ 21 እንቁላል እንደከሰሩ ሊያከስሯቸው ይችላሉ። ያሳቅፉትና አልወጣ ሲላቸው አውጥተው የሚሸጧሉ። ያ በጣም ኃጢአት ነው፣ ግፍ ነው። እና እንደዛም ከሆነ ራሱ ውስጡ ነፍስ ሊሰራ ያሰበ እርግት ያለ ነገር ነው የሚገኘው፣ ወይንም ደግሞ ግምት ነው የሚለው ውስጡ ውሃው ማለት ነው እንጂ እንደዚህ ከአስኳል ነፃ አይሆንም። እኔ እንቁላል አይቼ አላቅም፣ ሰምቼም አላቅም በምን ተአምር። ለማንኛውም እንግዲህ አይታችሁ ሰምታችሁ ካወቃችሁ ከዚህ በፊት በ comment ላይ አስቀምጡልኝ ማለት ነው። ካላያችሁ ደግሞ እኛ አይተን አናቅም በሉኝ። አንዳንድ ጊዜ እዚህ ላይ የምናያቸው ነገሮች ከባድ ስለሆኑ። ለማንኛውም ውዶችዬ እንግዲህ የነበረን ቆይታ ይህንን ይመስል ነበረ። ቆይታችን ከወደዳችሁ ደግሞ like፣ share፣ subscribe አትርሱ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ፣ ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። እስካሁን አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ። ቻው ቻው።